እጃችሁን እስኪ አሳዩኝ፣ ቀኝ እጃችሁን። አንድ ትንቢት ልንገራችሁ። የእናንተን ነገር ይዞ የተቀመጡ ስፍራችሁን ይለቃሉ። አቤት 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 አቤት! የኔን ነገር የያዙ ሁሉ ስፍራቸውን ይለቃሉ። እጃችሁ ከፍ አድርጉና ስፍራውን ይለቃሉ። ወደ ስፍራዬ እሄዳለሁ፣ በስፍራዬ እኖራለሁ። አንድ ሰው ጮሆ አሜን ይበለኝ። ልጸልይላችሁ። ድንገተኛ ቸርነት ከነገ ጧት ጀምሮ ያገኛችሁ። ድንገተኛ ቸርነት በእውነት ወደ ቤታችሁ ይምጣ። የቸርነት በር ይከፈትላችሁ። የ favor በር ይከፈትላችሁ። የሞገስ በር ይከፈትላችሁ። የሳቅ በር ይከፈትላችሁ። እግዚአብሔርን የምታመሰግኑት በር ይከፈትላችሁ። አንድ ሰው ጮሆ አሜን። ላናናና ማራናማ እንዲህ በሉ እስኪ፣ አየው ባይኔ ስራዬ ስሰራ። የሆነ ሰው ስራ ተሰርቶ አልቆለት አያለ። ማራሳ ታራባሻ ታካባይ ጠላቴ ይስማ። አየው ባይኔ ስራዬ ስሰራ በዘመኔ ሆነ ክልላዬ
ረዳት ሆንከኝ።
አራዝ ቤት፣ አራዝ ቤት መንፈስ ቅዱስ አለ።
እግዚአብሔር።
እግዚአብሔር ተመስገን ልበል። እጃችሁ ከፍ አድርጉና እንዲህ በሉ እስኪ፣ የእግዚአብሔር ቸርነት ያገኘኛል በሉ። መልእክት አለኝ። መጽሐፍ ቅዱስ ኢዮብ መጽሐፍ ምዕራፍ 42 ላይ ያለውን ትንቢታዊ ቃል ነግራችኋል። ተቀመጡልኝ። በቤታችሁ ላይ ዛሬ የእግዚአብሔር እጅ ይገለጣል። እስቲ ከጎናችሁ ያለውን ሰው ገደቡን ሰብሬ ነው የመጣው በሉ። አትሂድ የሚለኝን ሰብሬ ነው የመጣው። አይሳካልህም የሚለውን ሰብሬ ነው የመጣው። አቤት አቤት፣ አይሆንልህም የሚለውን አልፌ ነው የመጣሁት የሚል አናማ ሳታራ ማሻባ አንድ ሰው አሜን ይበል። እውነት እግዚአብሔር አድራሻ ይቀይራል። የእግዚአብሔር ቸርነት ስም ይቀይራል። ከንጉሥ ገበታ ጋር ያበላል። እስቲ አዎ በሉ። ነገ ጠዋት ድንገተኛ ቸርነት ያግኛችሁ። ውሰዱ፣ አሜን ብላችሁ ውሰጅ፣ አሜን በይና። የእግዚአብሔር ቸርነት ማለት የሰው እጅ የሌለበት ማለት ነው። ሜምፊቦስቴ ከዛ ከተጣለበት ንጉሥ አስጠርቶ ና ገበታዬ ትበላለህ ሲል ይሄ የእግዚአብሔር ቸርነት፣ የተጣልኩ ውሻ ወደምመስል ሰው እንዴት ተመለከትከኛል? የእግዚአብሔር ቸርነት ሳቧ። እግዚአብሔር አንድ ነገር ልንገራችሁ፣ ሰው የለኝም፣ ለስልጣን ዘመድ የለኝም፣ ብር የለኝም፣ እውቀት የለኝም የምትሉ ሰዎች የሰው እጅ የሌለውን ነገር እግዚአብሔር ይሰራል። ከጎናቸው ያለውን ሰው የሰው እጅ የሌለውን ነገር እግዚአብሔር ይሰራልሃል በል። አንዳንዱ የተአምራት በር ይከፈትለታል። ኢየሱስ ጌታ ነው። ሌሊት ጌታ ስጸልይ ምንድን ነው ያለኝ? ከብዙዎች ላይ ያለኝ ዛሬ የጋሬጣ መንፈስ እመታለሁ አለኝ። ጋሬጣ ታውቃላችሁ? የሚሸፍን። ዘፍጥረት ምዕራፍ 1 ላይ ቁጥር 9 ላይ ምድርም ምን ሸፍኖ ነበር ይላል? ውሃው ሸፍኖ ነበር ይላል። የብሱ ምን ብሎት ነበር ይላል? ሸፍኖት ነበር ይላል። ከዛ እግዚአብሔር ምድር እንደተፈጠረችው potential ዋ መስጠት አልቻለችም። አቅሟን አውጥታ መስጠት አልቻለችም። ምኑ ስለሸፈናት? ውሃው ስለሸፈናት። ያላትን አቅም አውጥታ መልቀቅ አልቻለችም። የግድ እግዚአብሔር አንድ ቃል አወጣ። የብሱ ምን ይበላል? ይገለጥ አደለ ያለው። ውሃውም ወደ አንድ ስፍራ ምን ይበል? ይሰብሰባል። ልክ ውሃው ሲሰበሰብ የብሱ ምን ማለት ጀመረ? መገለጥ ጀመረ ይላል። የአንዳንዶቻችሁ በረከታችሁ blessing ኣችሁ እንዳይገለጥ የአያት የቅድመ አያት የዘር ሐረግ የሚመጣ curse ነገራችሁን የሸፈነ፣ ልጅ እንዳትወልጂ ማዕፀንሽን የሸፈነ፣ እንዳትባረክ በረከትን የሸፈነ የቃልቻ መንፈስ ዛሬ ይመታል። የጭንገፋ መንፈስ ዛሬ ይመታል። የተቀመጣችሁ ሰዎች ብድግ በሉና ይመታል በለኛል።
ምታውስ ይመታል በለኝ፣ ይመታል በይኝስ። ከጎናችሁ ያለውን ሰው እስቲ የሸፈነኝ መንፈስ ይመታል በሉ። ብዙዎቻችሁ ትልቅ ነገር እግዚአብሔር ተናግሯችሁ በትንሽ ነገር የተሸፈናችሁ፣ እግዚአብሔር ትልቅ ነገር አይቶላችሁ በትንሽ ነገር ተከልላችሁ ያላችሁ፣ በደንብ ሰማችሁኝ። ሰፈር ላይ አሁን ለምሳሌ እግዚአብሔር የንስር ክንፍ ገጥሞላችሁ የንስር ሕይወት እንድትኖሩ ፈልጎ በዶሮ መንፈስ ሰፈር የሚያውላችሁ መንፈስ አያችሁ። ይሄ ውሃው ካልተሰበሰበ መሬት አቅሟን መስጠት አትችልም፣ ማፍራት አትችልም። ልክ ነኝ? ያላትን potential መልቀቅ አትችልም። የግድ potential ዋ እንዲለቀቅ ምኑ መሰብሰብ አለበት? ውሃው መሰብሰብ አለበት። ይኸው ስማኝማ፣ 20 30 ዓመት ሙሉ ጸልዬ ነገሬ ለምንድን ነው የማይገለጥ? ለምንድን ነው የተሸፈነው? ለምንድን ነው የተጋረደው? ጌታ ምስክሬ ነው የምላችሁ፣ ከዚህ ቤት እግራችሁ ሳይነሳ መሸፈኛው ይቀደዳል። እጃችሁ ከፍ አድርጉና መሸፈኛው ይነሳል በለኝ። ብድግ በይና መሸፈኛው ይነሳል በለኝ። ኦፎል አንድ ደቂቃ። አንዳንዶቻችሁ ደግሞ ፋይናንሳችሁን የሸፈነ መንፈስ አለ። ከወር እስከ ወር account ላይ ብር እንዳይመጣ አልሰማሽኝም። አንዳንዱ ደግሞ ትዳሩ አግብቶ መውለድ ይፈልጋል። መጥቶ አጅሮ ማህፀኗን ሸፍኗል። እጢ በሚባል፣ የማህፀን ጥበት በሚባል፣ የማህፀን ጠባሳ በሚባል፣ አንዳንዱን ደግሞ ማለት ነው break አርጎ ሰብሮ እንዳይሄድ የቤተሰብ አባቱን አያቱን የያዘው የቤተሰብ curse ሸፍኖታል። ማለፍ ይፈልጋል ግን አይችልም። መሄድ ይፈልጋል ግን አይችልም። መንቀሳቀስ ይፈልጋል ግን አይችልም። ለምን? በምን ተይዟል? በሆነ curse ተይዟል። በሆነ ሰንሰለት ተይዟል። በማያውቀው ረጅም በሆነ በ family curse የተያዘ ሰው አለ። ዛሬ ይሄ curse ዛሬ ከላያችሁ ላይ ይበጠሳል። እጅሽ ከፍ አድርጊና ይበጠሳል በለኝ። ሌሊት ላይ ጌታ አስነስቶኝ የዚህን ከተማ የመናፍስቱ ኔትወርክ በጣጥስ እያለኝ ነበር። በኔትወርክ ነው መንፈስ ዓለም አጋንንቶች እንኳን የሚሰሩት። እየሰማችሁኝ ነው ወይ? በኔትወርክ ነው የሚሰራው። ተረዳርቶ ነው የሚሰራው። እንደኛ 44 ቦታ ተከፋፍሎ አይደለም። አንዱ ጸልይ ሲል አንዱ ይቀመጣል፣ አንዱ አሜን በለ፣ አንዱ ያፋሽጋል። አጋንንቱ እንኳን አንድ ኔትወርክ ነው ያለው። ለዚህ ነው በአንድ መንገድ ይመጣሉ፣ በሰባት መንገድ ይሄዳሉ። ስመጡ ለዓላማቸው አንድ ሆኖ ነው የሚመጡ። እየሰማችሁኝ ነው? ዛሬ ያለ እግዚአብሔር እውቅና ሸፍኗችሁ የመጣ የቤተሰብ፣ የቃልቻ፣ የአጋንንት፣ የኃጢአት boundary ዛሬ ከመንገዳችሁ ላይ ይነሳል። ያመነ ሰው ጮሆ አሜን ይበለኝ። አንድ ደቂቃ ተቀመጡልኝ። እስቲ ከጎናችሁ ያለውን ሰው ሽፋኑ ይነሳል በሉ። በይ እንጂ ሽፋኑ ይነሳል በሉ። ወይኔ እጃችሁ ከፍ አድርጉና ሽፋኑ ይነሳል። አንድ፣ ሁለት፣ የመጨረሻ። ሜምፊቦስቴ ወደ ንጉሱ እንዳይመጣ፣ ወደ ንጉሱ ገበታ እንዳይገባ፣ የንጉስ ዘር ነው፣ ተጥሎ ነው ያለው። የንጉስ ጀርባ ላይ ያሉ ሰዎች ሸፍኖታል፣ ንጉስ እንዳያየው። ንጉስ መጥቶ ለዮናታን ቤት ቸርነት ማድረግ ፈልጋለሁ፣ አንድ ሰው እንኳን የቀረ ሰው፣ ለሳኦል ቤት አንድ የቀረ ሰው አለን ብሎ ሲጠይቅ አንድ ሽባ ሰው አለ። አንድ ሽባ ሰው አለ። እሱም ቤት ነው፣ በሎዶባር በሚባል አካባቢ ይገኛል። ይሁን ይሁን ንጉስ ያሉት አያችሁ፣ ይሁን ይሁን በሚል ቃል ሸፍኖታል። አጠገባችሁ ያለውን ሰው ድንገተኛ ጥሪ ይመጣል በሉት። እመነኝ፣ ዛሬ እግዚአብሔር እንዲህ አለ፣ ቸርነት እንዳይደረግላችሁ የሸፈኗችሁ መጋረጃዎች ዛሬ ይቀደዳሉ። እጅሽ ዘርግና ይነሳል በለኝ። ኦፎሌ ኦፎሌ፣ አንድ ደቂቃ። አማሳ ታረበ አራቱ እሁዶች ላይ እጃችሁን በአፋችሁ የምጭኑትን ነገር እንደ እግዚአብሔር ነቢይ ነው የምነግራችሁ። ከነገ ጧት ጀምሮ ሁሉ እግዚአብሔር እጃችሁን በአፋችሁ ማስጫን ይጀምራል። ያመነ ሰው ካለ ጮሆ አሜን ይበለኝ። እጅሽ ዘርጊና አሜን በይ። ተቀመጡ። ከጎናችሁ ያለውን ሰው መሸፈኛው ተነስቷል በሉ።
እስቲ መሸፈኛው ተነስቷል በሉ። የጋረደኝ ተነስቷል በሉ። ይኸው ንጉሥ ጋር እስኪመጣ ድረስ ንጉሱ ይሄ ልጅ ይሆናል ይሁን፣ ቤተ መንግስቱን ይመጥናል ይሁን፣ ገበታህን ይመጥናል ይሁን፣ ስፍራህን ይመጥናል ይሁን፣ ንግስናህን ይመጥናል። አይ ኪዳን ይበልጣል። አይ የገባሁት የምድረ በዳ ኪዳን አለ። የምድረ በዳ ላይ ለዮናታን የገባሁት ኪዳን አለ። ይምጣል። ይኸው ስማኝማ፣ ሰፈሩ ይገባዋልን ይመጥናታል ይሁን እያሉ እግዚአብሔር ቤትሽን ሰርቶ ሲጨርስ መንታ መንታ በረከትን ይዞ ያመነ ሰው ጮ አሜን ይበለኝ። ውሰድ አሜን በለኝ ይበለ። ይሄ ግድግዳ ይታያችኋል። አያችሁት? ከግድግዳው ቀጥሎ ግንብ አለ። ከግንቡ ቀጥሎ ምን አለ? አስፋልት አለ። አስፋልቱን ለማየት already ይሄ ምን ማለት አለብን? ካልተነሳ already አስፋልቱ ማየት ትችላለህ። ብዙዎቻችሁ ማለት በቃ ይኸው እግዚአብሔር የታየላችሁ ነገር ትልቅ ነገር እያለ ሰይጣን እንዲህ በተደራረበ ነገር ነገራችሁን የሸፈነ፣ ጤናችሁን የሸፈነ፣ ፋይናንሳችሁን የሸፈነ ዘንዶ ዛሬ ተገደለ። ኢየሱስ ማን ነው? ታምናላችሁ? የእግዚአብሔር ቸርነት ምንን ይቀይራል? አድራሻን ይቀይራል። የእግዚአብሔር ቸርነት ምንን ይቀይራል? ገበታን ይቀይራል። አቤት ከዚህ በኋላ ቅንጥብጣቢ የምንበላበት ዘመን አበቃ። ጩይና አሜን በለኝ። እስቲ ከጎናችሁ ያለው ሰው የእግዚአብሔር ቸርነት በሉት፣ ገበታን ይቀይራል በሉት። የእግዚአብሔር ቸርነት በሉት፣ አድራሻን ይቀይራል በሉ። የእግዚአብሔር ቸርነት በሉ፣ መሰውን ይቀይራል በሉ። የማጣት ሰፈር ወደ ማግኘት ሰፈር እንዲቀየር፣ የድህነት ሰፈር ቀይሬ ወደ ሀብታ አያኖ ሶኮማ ያመነ ሰው ጮ አሜን።